ሰላም ውድ ቤተሰቦቼ፣ እንኳን ደህና መጣችሁ። ወደ ቻናሌ ስለመጣችሁ አመሰግናለሁ። ዛሬም አነጋጋሪ አሳዛኝ አንድ አጭር ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉት። Like አድርጉ። Like አታደርጉም ለምንድን ነው? አበረታቱኝ። አይ ድህነት፣ አይ ድህነት፣ እንግዲህ ድህነት አይኑ ይጥፋ ማለት ነው። ዛሬ በድህነት ላይ ነው የምናወራው። ትንሽ የተወሰነ ድህነት፣ እንደ ድህነት እኮ አንገት የሚያሰብር ነገር የለም። እንደ ድህነት እኮ ከሰው በታች የሚያደርግ የለም። እንደ ድህነት እኮ ቅስም የሚሰብር ነገር የለም። እንደ ድህነት እኮ ሙሉ ሰውነት ሙሉ አካል ኑሯችሁ ግን ከሰው በታች ሁናችሁ እንድትኖሩ የሚያስገድዳችሁ ነገር፣ ድህነት በጣም መጥፎ ነው። እና በረሃ ላይ እንግዲህ ታውቃላችሁ፣ ሳዑዲ አረቢያ ላይ አሁን በጣም ኃይለኛ ተፍቲሽ አለ፣ ፍተሻ አለ። በቃ አሁን ደግሞ ረመዳንን በተመለከተ እንደዚህ ረመዳን ሲቃረብ ሀምላ ያኒ ተንዲፍ ነዳፋ ይላሉ። በኡምራው በሀጅ በምናምን ምክንያት የተለያየ አገር ዜጎች ስለሚገቡ ለደህንነት እየተባለ ያፍሳሉ ማለት ነው። በየገጠሩ አሁንም ተፍቲሹ እንደቀጠለ ነው። ተጠንቀቁ ለማለት ወዳለሁ። በዚህ አጋጣሚ በየገጠሩ በየምኑ እየሄዱ እየያዙ ነው ማለት ነው። ኃይለኛ ተፍቲሽ አለ። ግመል እንኳን የሚጠብቁትን በወር በጠራራ ፀሐይ ካለ ውሃ ካለ ምግብ በጠራራ ፀሐይ ጅበል ለጅበል፣ ሀገራችን እንኳን እንደዚህ አይነት ተራራ እንደዚህ አይነት በረሃ የለም፣ እንኳን አይደለም እዚህ ሳዑዲ አረቢያ ማለት ነው። እና በረሃ ለበረሃ ጫካ ጫካ እየሄዱ ግመል የሚጠብቁ ሚስኪን ህፃናቶች ተበዳድረው በበረሃ በየመን በረሃ ከሞት አፋፍ ተርፈው የመጡ፣ ያንን እዳቸውን እንኳን ሰርተው ሳይከፍሉ እየለመነው በማርያም እያለው እንዴት እንዴት እንዳደረገው እስቲ ቀንጨብ አድርጌ ቪዲዮ ላሳያችሁና እኔ እመለሳለሁ።
يبغى شغل جمال ولا وش مشكلة انت؟
جمال أني.
يا اركب اركب، ما في جمل.
لا والله جمل.
اركب اركب جمل، يلا يلا قدام. يلا لا. اركب.
والله اني اسرع.
اركب.
اسرع.
يلا يلا اركب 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 اركب.
لا لا ما أريد.
ليش ما بيركب؟
والله اني اسرع.
وش سرحه؟
لا ما
يبغى شغل جمال ولا وش مشكلة انت؟
جمل أني.
يا اركب اركب، ما في جمل.
لا والله جمل.
اركب اركب جمل، يلا يلا قدام. يلا لا. اركب.
والله اني اسرع.
اركب.
اسرع.
يلا يلا اركب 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 اركب.
لا لا ما أريد.
ليش ما بيركب؟
والله اني اسرع.
وش سرحه؟
لا ما
يبغى شغل جمال ولا وش مشكلة انت؟
جمل أني.
يا اركب اركب، ما في جمل.
لا والله جمل.
اركب اركب.
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ?
እንግዲህ ያያችሁትን ይመስል ነበረ። በጣም ያሳዝናል። የምሬን ነው የምነግራችሁ። በጣም ነው የሚያሳዝነው። መንገር ከምችለው በላይ ሕፃን ልጅ ነው እንግዲህ በየመን በረሃ ተበዳድሮ፣ በአማራ ክልል ያለውን ጦርነት ረብሻ ታውቃላችሁ። የመጣበትን ብድር እንኳን ሳይከፍል፣ አረብኛ እንኳን በወጉ ሳይማር ሳያቅ ካለመቆየቱ የተነሳ እንግዲህ በረሃ ላይ ድረስ ሄዶ የለ እርከብ እርከብ ይለዋል፣ እሱ እኔ ስራ ይላል ማለት ነው። እንግዲህ የሰማችሁትን ይመስላል። በጣም ያሳዝናል። ምስኪን የሰው ልጅ ርዝቅ ፈልጎ ስንት ነገር ፈልጎ በረሃን አቋርጦ መጥቶ በዚህ ልክ እንደ ውሻ፣ እውነት ማን እንደ ሀገር ግን የምር እንደ ውሻ እንደዚህ የለ የለ እርከብ እርከብ ብሎ እንደ ውሻ ግፍትር ትትር አድርጎ፣ ገንዘብ ይኖረዋል፣ ይሄኔ ደሞዝ ይኖረዋል፣ ልብስ ይኖረዋል፣ ስልክ ይኖረዋል ሰውየው ጋር፣ ያንን ሁሉ ሳይሰበስብ ይኸው ልክ እንደኔው ማለት ነው። እና ይሄ ነው በቃ ስደት ላይ። እኔ የምመክራችሁ ከእንግዲህ ለምትመጡ በበረሃ አገሩ ተበለሻሽቷል። አረብ ሀገር እንደ ድሮ አይደለም። በተለይ ሳዑዲ አረቢያ ተበለሻሽቷል። ሴቶቹ እንደፈለጉ ወጣ ማለት ስለጀመሩ ሹፍርና የሚሰሩት ራሳቸው ናቸው። የቤት ስራ የሚሰሩት ራሳቸው ናቸው። ምንም የስራ እድል እንኳን እንደ ድሮ በ free ቪዛ ራሱ እንደፈለጉ ወጥቶ መስራት የለም። በጣም ነው የሚያስጠላው። ስለዚህ እባካችሁ እህቶች፣ ወንድሞች አትሰደዱ ነው ምለው። እንደኔ አገራችንን ፈጣሪ ሰላም አድርጎልን አገራችን ላይ ሰርተን ብንኖር፣ አገራችን ላይ ሰርተን በቃ ብንኖር፣ በቃ የምሬን ነው። ዝቅ ብለን ሊስጥሮ ጠርገን ቡና ዙረን ቆሎ ሽጠን በቃ ማንም ለምን በረንዳ አልተኛም ሀገሬ ላይ ቤት ኪራይ እንኳን የምከፍለው ከሌለኝ፣ ለምን በቃ ኢቃማ የለሽም ብሎ የሚያስረኝ የለም። ለምን ኢትዮጵያዊ ነኝ፣ ሀገሬ ነው፣ የሚጠይቀኝ የለም። እና አንዳንድ ጊዜ የምር ማን እንደ ሀገር በሰው ሀገር ላይ በሁለት ፓስፖርት ቁጭ ብላችሁ ነገ ውጡልኝ ስትባሉ ለምትወጡ፣ ሰው ሀገር ላይ በሁለት ሀገር ፓስፖርት ተቀምጣችሁ ነገ ውጡልኝ ስትባሉ የምትወጡ እናንተ አገርን ከሀገር፣ ብሔርን ከብሔር፣ ዘርን ከዘር፣ ሃይማኖትን ከሃይማኖት የምታባሉ ዋላችሁ፣ ወላሂ ዋላችሁ። ይብላኝ ለእናንተ ማለት ነው። በጣም ነው የሚያሳፍረው የምር። እና በጣም ነው አንጀቴን የበላኝ፣ አልቅሻለሁ። አላቅም፣ ቪዲዮ አጭር ነው፣ ያው የአረብ ድምፅ ስላለበት ነው። እወዳችኋለሁ። ሀሳብ አስተያየታችሁን ስጡኝ። ሰላም።